ጤና ይስጥልን ውድ የቤማንዳ ቲዩብ ቤተሰቦቻችን እንደምን አላችሁ? ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እንጋብዛለን። ለዛሬ አበይት መረጃዎችን ወደ እናንተ እናደርሳለን። የመኪና አደጋ ስለደረሰባት ተወዳጅ ተዋናይ ነው። ወደ ሁለተኛ መረጃችን ስናልፍ ራሷን ከፎቅ ላይ ወርውራ ስለሞተችው ሙሽራ ይሆናል። አብሮነታችሁ አይለየን። ወዳጆቼ በእግዚአብሔር ስም ይዣችኋለሁ፣ ጸልዩልኝ፣ አቅም አጣሁ ይላል። በርካታ ፊልሞችን የሰራችዋ አርቲስት ጽጌ ገብረ ኪዳን የመኪና አደጋ ደርሶባት ከህመሟ ጋር ሆስፒታል ትገኛለች። በወደቀ ዛፍ ላይ ምሳር ይበዛበታል አይነት ነገር ሆኖባት የህይወት ጉዞዋ በከፍተኛ መከራና ስቃይ ላይ ትገኛለች። አርቲስት ጽጌ ገብረ ኪዳን በካንሰር ህመም እየተሰቃየች እንደሆነ ከህመሟ አገግማ ወደ ሙሉ ጤንነቷ መመለሻዋን ቀናቶችን በመናፈቅ ባለችበት ሰዓታት ላይ የመኪና አደጋ ጉዳትን አስተናግዳ በአለርት ሆስፒታል በሕክምና ላይ ትገኛለች። አሁንስ አቅም አጣሁ፣ ሰውነቴ በሙሉ ከዳኝ፣ እግሮቼን አንስቼ መሬት መርገጥ አቃተኝ፣ ፈጣሪም ጨከነብኝ። ምንኛ ኃጢአቴና በደሌ ቢከፋ ነው እንዲህ መከራ የበዛብኝ? እስኪ ስለ እግዚአብሔር ብላችሁ ሁላችሁም ምህረትን ጸልዩልኝ እያለች በአልጋዋ ላይ እንዳለች ትማጸናለች። እኛም ፈጣሪ ጨርሶ እንዲምራት ተመኝተናል። የመጨረሻው መረጃችን ራሷን ከፎቅ ላይ ስለወረወረችው ሙሽራ ይሆናል። አገባሻለሁ ብሎ ስትዘጋጅለት የነበረው ሰውዬ ኢንጂነር ነው። ባለትዳርና የሁለት ልጆች አባት ነው። ሚስቱም ኢንጂነር ነች። የሚኖረው ጅማ ነው። ከዚች ልጅ ጋር የፍቅር ግንኙነት ከጀመረ 4 ዓመታት ሆኖታል። ይቺ ልጅ ይህንን ሁሉ ነገር ታውቃለች። መርካቶ ላይ ሱቅ ከፍቶላት ስራዋን እየሰራች ነበር። ያሳለፍነው የኢድ ዕለት ቀደም ብላ bridal ዋን አክብራ ነበር። እሱ ደግሞ ጅማ አካባቢ የታወቀ ሰው ነውና ፎቶ እንድት post አልፈለገም። እሷ ደግሞ ፎቶውን post እያደረገችው ከዚህ ቀደም ባል ነበራት ተፋታለች እና እሱን ለማስቀናት አስባም ነበር። ፎቶውን ስለፖስተች ብቻ መጣላት ጀመሩ። አንድ ሁለት መባባል እየከረረ መጣ። ሟች የሁል ጊዜ ፍላጎቷ ሚስቱና ልጆቹን ትቶ አብሯት እንዲኖር ነበር። ለጊዜው አብረው በነበሩበት ሆቴል በዚህ ጉዳይ ይጨቃጨቃሉ። ጭቅጭቁ ሲብስበት ባለችበት ሆቴል ጥሏት ይወጣል። በዚህ አጋጣሚ ወጣቷ ሃናን ራሷን ከፎቅ ትፈጠፍጣለች። እሱ ከዚያ ህንፃ እየወጣ አንድ ነገር በፌስቡክ ገጹ አስፍሮ ነበር። ከቤተሰቦቼ ማንም አይለየኝም የሚል post ይፖስታል። ይህንን post እንዳየች እንደሞተች ይገመታል። በ15 ደቂቃ ልዩነት ውስጥ ነው ራሷን ያጠፋችው። እንግዲህ ለሟች ነፍስ ይማር፣ ለቤተሰቦቿ ደግሞ መጽናናትን እንመኛለን።